በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነት በምሕረትህ በይቅርታ በፍቅርህ ሳትሰለች እስከ ሰዓት የጠበቅከን የአባቶቻችን አምላክ ስም ለዘላለሙ የተመሰገነ ይሁን። እግዚአብሔር አንተ አፍቃሪያችን፣ አንተ ወዳጃችን፣ አንተ አክባሪያችን ነህ። ሁልጊዜ ለእኛ በጎና በረከት ያለ አንተ ነህ። ለዚህም ደግሞ በቃል ወደ እኛ መጣል። ዝምታ መከፋት፣ ዝምታ መቀየም ነው። አንተ ግን ፍጹም አፍቃሪያችን ስለሆንክ በየቀኑ ቃልህን ወደ እኛ ትልካለህ። ስለዚህ እናመሰግንሃለን። ዛሬም ደግሞ የላከውን ቃል መቀበል እንድንችል፣ መረዳት እንድንችል መንፈስ ቅዱስን ትልክልን ዘንድ እንለምንሃለን። አሜን። ዛሬ የምንነጋገርበት ነጥብ ብዙ ጊዜ በዓለም ታሪክ ላይ በፖለቲካው ጨዋታዎች የሚፈጥራቸውን አካላዊ የሆነ ወይንም ታሪካዊ የሆነ ጉዳትና ችግር በትንሹም እንኳን ለማየትና ለመዳሰስ እንሞክራለን። ንጉሥ ዳዊት ሊሞት በተቃረበ ጊዜ ልጁ አዶንያስን ያነግሱት ዘንድ የዳዊት አዛዦችና ዋና ዋና ካህናት መርጠውት ነበረ። ነገር ግን ዳዊት ሰለሞን ንጉሥ አድርጎ መርጦት ነበረ። ይህንን የምናገኘው አንደኛ ነገሥት ምዕራፍ 1 ቁጥር 5 እስከ 8 ነው። ነገር ግን ይህንን ያልተቀበሉት የአዶንያስ ደጋፊዎች አመጹ። በዚህ ጊዜ በነቢዩ ናታን እርዳታ አመጹ ተወገደ። ከዛም በመቀጠል ምንም እንኳን ቢዘገይም አዶንያስ ዙፋኑን ለመስረቅ ሁለተኛ ጊዜ አሴረ። እናም ሰለሞን ከዛ አድጎ ስለነበረ አስገደለው። ይሄ ታሪክ በየዘመናቱ ስልጣን ናፋቂዎች ሰዎች ተደጋግሞ የሚመጣ ታሪክ ነው። ይሄ ታሪክ የሚያሳየው ብዙ ጊዜ ሰዎች ስንባል ያልሆነውን ነገር የምንፈልግ እና ደግሞ ለዛ ያልሆነው ነገር ግን ለዛ ለምንፈልገው ነገር ሕይወታችንን፣ ጊዜያችንን፣ እድሜያችንን ሁሉ የምንሰጥ ነገር ግን ያንን የማናገኘው ከንቱ ፍጥረቶች ሆነን ራሳችንን እናገኘዋለን። ብዙ ጊዜ ያልሆነው ነገር ያልሆነው ነው፣ ልናገኘው አንችልም። በግፊትና በራሳችን ችሎታ የሚመጣ ምንም አይነት ስልጣን፣ ክብር፣ ንብረት፣ ሌላም ሌላም ነገር የለም። ይህን ለውስጣችን ሁልጊዜ መንገር ያስፈልጋል። ምክንያቱም አንዳንድ ጊዜ በራስ ወዳድነት ምክንያት ውስጣችን እንደዚህ አይነት ጥያቄዎችን እያመጣብን ወደ አእምሯችን እያመጣብን ይመጣል። ስለዚህ ለውስጣችን ሁልጊዜ ያልሆነው ነገር ከሆነ መሆን አንችልም። ስለዚህ ራሳችንን ማሳመን ያስፈልጋል። ብዙ ጊዜ ስልጣንንም ክብርንም ንብረትንም ብንከታተል ወይንም ማድረግ ብንፈልግ ወይንም ለእኛ እንዲሆን ብንፈልግ ብዙ ጊዜ እንግዲህ የሚሰማው እርካታ አለው ወይንም እንደሰታለን፣ ፍጹም በቂ እንሆናለን ብለን ልናስብ እንችላለን። ነገር ግን ያልሆነው ከሆነ እነዚህ ነገሮች ሊያስደስቱንም ደስታ ሊያመጡልንም አይችሉም። እኛ ወደዚህ ዓለም ስንመጣ ልንሆን የተፈጠርነው ወይንም የተሰጥኦ ባለቤቶች ሆነን ነው ወደዚህ ዓለም የመጣ ነው። ስለዚህ በተለይ ውጤታማ ሰዎች የምንሆነው የዚህን ተሰጥኦ ስናዳብር ወይንም መስራት በምንችለው ቦታ ላይ ስንሆን ብቻ ነው። የኛ ያልሆነን ነገር ግን ሰዎች የያዙትን ስንፈልግ ግን እንደዚህ አይነት አደጋዎች ይገጥሙናል። ብዙ ጊዜ ደግሞ ይሄ ታሪክ በሰዎች የህይወት ዘመን ሁሉ እየተደጋገመ የሚመጣ ነገር ነው። ወደ ፊልጵስዩስ ምዕራፍ 2 ቁጥር 8 በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይለናል። ኢየሱስ ክርስቶስ ለእኛ ሲል ያልሆነውን ሆኖ ለመስቀል ሞት እንኳን የታዘዘ ሆኖ ወደ እኛ መጥቷል። እንዴት ያለ የሚገርም ነገር ነው! እኛ ያልሆነውን ፍለጋ ነፍሳችንን እንኳን ሰጠን እንዋጋለን፣ ደም እንፋሰሳለን። ክርስቶስ ግን ለመስቀል ሞት እንኳን የታዘዘው እንዴት ልዩ የሆነ አምላክ ነው! የሚገርመው በራስ ወዳድነት የራሳችን ምኞቶች ማሳደድ እውነተኛ የሆነ ደስታን አያመጣልንም። ይልቁንስ ራስን ማዋረድ፣ ራስን ዝቅ ዝቅ ማድረግ በኋላ ግን የከፍታ መንገድ መሆኑን በዚህ እንረዳለን። የሆነውና ልንሆነው ያሰብነውን ለእግዚአብሔር መተው ብቸኛና የሰላም ደስታ መንገድ ነው። ይልቁንስ ካልሆነው ይልቅ ያለንን መተው ለከፍታ ለደስታና ለሰላም አንደኛው መንገድ እንደሆነ በዚህ እንረዳለን። ስለዚህ ዛሬ በውስጣችን ስላለ ስለ ምኞታችን የምናደርጋቸው ነገሮች ምን ያስረዱናል? ምኞታችንን የምንኖረው ወይንስ እግዚአብሔር ሆኖ ያለንን ወይንስ የሆነውን ነገር ነው? ስለዚህ አንዳንድ ጊዜ ምን እንላለን? እኔ እንደዚህ ብሆን፣ እኔ እንደዚህ ባገኝ እንደዚህ አደርጋለሁ ብለን ምኞታችን ያ እንደሆነ፣ ዛሬ ግን አቅምና ብቃቱ ስለሌለን እንደተውናቸው፣ ነገ ከነገ ወዲያ ግን አቅምና ጉልበት ስናገኝ እንደምናደርጋቸው የሚመስሉ ነገሮች ሳናስባቸው ከውስጣችን ሲወጡ ይደመጣሉ። ስለዚህ አንዳንድ ጊዜ እንደዚህ ብለን የምንናገራቸው ነገሮች በውስጣችን የተቀመጡ ነገ ከነገ ወዲያ ጉልበት ሲያገኙ የሚወጡ ነገሮች ሆኖ እናገኝ። ስለዚህ ራሳችንን በዚህ መንገድ መመርመር እንችላለን። ስለዚህ ዛሬ ምኞታችንን ሁሉንም ነገር ለእግዚአብሔር መስጠት፣ እኛ ከኛ ምኞት ይልቅ እሱ ያሰበልን እሱ ያቀደልን እንደሚበልጥ፣ ደግሞ የቤት እቃዎች ሁሉ የሚያምሩ በየቦታው ሲቀመጡ ነውና እግዚአብሔር የእኛ ቦታ የት እንደሆነ እንዲገልጥልን በጸሎት መለመን እና መጠየቅ የተሻለ ነገር እንደሆነ እንረዳለን። ስለዚህም ደግሞ እግዚአብሔርን እናመሰግናለን። ይህንን በውስጣችን ያበራ ዘንድ ምኞታችንን መርምረን ደግሞ እኔ እንደዚህ አስባለሁ፣ ይሄ ነው በእውነት ምኞቴ ብለን ራሳችንን መርምረን እኛ በእኛ ምኞት ወይንም በእኛ ራስ ወዳድነት ባለበት ምኞት ውስጥ ሳይሆን እግዚአብሔር ባስቀመጠ እንድንሰራ፣ እግዚአብሔር እንድንጠይቅ፣ እግዚአብሔር እንድንለምን፣ በእውነት ይሄ ከተስተካከለ ፖለቲካችንም ሌሎችም ሌሎችም የቤተሰብ ችግሮቻችን አንዳንድ ጊዜ ችግር ውስጥ የሚከተን ምኞታችንና ያለንበት ነገር ስለማይገናኝ ነውና ምኞታችንን መመርመር ማስወገድ፣ እንደ እግዚአብሔር ቃል ያልሆነውን ነገር ማስወገድ ይገባል። ጌታ ሆይ እንደሰጠን የስራ ሚና እንድንቀሳቀስ፣ በሰጠን ስራ ሚና ደግሞ እንድንቆም፣ እሱንም እንድንመኝ እርዳን። እናመሰግንሃለን። አሜን።